السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في الشرح والتعليق على هذه الرسالة لفضيلة الشيخ الأستاذ الدكتور محمد بن عمر بازمول حفظه الله تعالى، الذي سماها الثبات على المنهج السلفي. ከዚህ መጽሐፍ 11 ትምህርቶችን አሳልፈን ነበር የቆምነው። የዛሬ ትምህርታችን የሚሆነው 12ኛውና የመጨረሻው አላህ ካለ እያወራ የነበረው የኪታቡ ሰባተኛው ርዕስ የሆነውና የመጨረሻው አሰብሩ የሚለው ነው። والصبر من صفات أهل السنة وأهل الحديث، وكذلك المؤمن مأمور بالصبر وأن يؤمن بأن العاقبة للتقوى የሚለውን እያየን ነበር ያቆምነው። በዛ ዙሪያ ላይ ሸይኹል እስላም ኢብኑ ተይሚያ ረሒመሁላሁ ተዓላ የተናገረው ንግግር አለ። በተለይ ሐዲስ بدأ الإسلام غريبا بدأ الإسلام غريبا وسيعود غريبا كما بدأ የሚለውን እያወራ እሱን ሸርሕ እያደረገ የእሱን ንግግር እያየን ነበረ ያቆምነው። በመቀጠል ምን ይላል ሼኹ? أي شيخ الإسلام ابن تيمية رحمه الله تعالى: وكذلك بدأ غريبا ولم يزل يقوى حتى انتشر، فهكذا يتغرب في كثير من الأمكنة والأزمنة ثم يظهر حتى يقيمه الله عز وجل. وكذلك እንደዛው بدأ ጀምሯል غريبا እንደንገዳ أي دين الإسلام ولم يزل يقوى ولم يزل يقوى አልተወገደም፣ يقوى መጠናከሩን ጠንከር እስኪል ድረስ ማለት حتى انتشر እስኪሰራጭ ድረስ ማለት ነው። ኢደን ሲጀምር መጀመሪያ እንደ እንግዳ ትንሽ ነገር ነበረ። ሰዎች ያን ነገር አርቆት ነበረ። ቀስ በቀስ እየተስፋፋ እየጠነከረ ሰዎች መካከል انتشر ተበተነ፣ ተሰራጨ ማለት ነው። فهكذا እንደዛው ነው የተغرب እንደ እንግዳ ይሆናል في كثير من الأمكنة والأزمنة በብዙ ቦታዎችና በብዙ ጊዜዎች ውስጥ ዘመኖች ውስጥ ማለት ነው። ያኔ بدأ الإسلام غريبا وسيعود غريبا የሚለውን ሁለት ማዕና እንዳለው አይተን ነበር አይደለ? አንደኛው ማዕና ምንድነው ፉአድ? بدأ الإسلام غريبا وسيعود غريبا ስለ አንደኛው ማዕና ምንድነው? ሁለት ማዕና እንዳለው ነበር ያየነው።
ሲጀምር አዲስ ሆኖ እንደሚጀምርና መጨረሻ ላይ ደግሞ ወደ አዲስነት እንደሚመለስ።
አሁን አንተ ቀጥታ ቃል ነው የምትተረጉምልኝ። أنا لا أريد ذلك። وسيعود غريبا ስል ምንድነው የተፈለገበት? ሁለት ማዕና እንደሚሰጠን ነበር ያየነው። አንደኛው
በዚች ሀቅ ወይም በዚህ ጀማ እንደምትሰጥ።
አየዚያት አንደኛው
አንደኛው في أمكنة وأزمنة يعود حتى لا يعرف ثم يظهر።
እዚህ ጋር የተፈለገበት አንደኛው ወሰይዑዱ ገሪባ እንደ እንግዳ ይመለሳል ሲባል የተፈለገበት ከቦታና ከጊዜ ነው እንጂ ሁሉም ዓለም ቦታ ላይ ሱና ሰዎች አያውቁትም፣ ይተውታል፣ ይረሱታል ማለት አይደለም። ከቦታ ነው። ለምሳሌ አዳማ ላይ ያ ሱና ይታወቃል ለተወሰነ ጊዜ፣ ሌላ ቦታ ላይ ደግሞ አዲስ አበባ ላይታወቅ ይችላል፣ ወይም ደግሞ ኢትዮጵያ ሊታወቅ ይችላል፣ ሌላ ሀገር ላይታወቅ ይችላል። ወሀከዛ ኢዘን አንደኛው ከምን ጋር የተያያዘ ነው? ከጊዜና ከቦታ ጋር። ሁለተኛው እዚህ አይዘዲ ወረቀት እንዳታይ እሺ፣ ተወከል። ሁለተኛው ካላጠናከው አይደል? ለምን አረ ሶስት ቀን ሙሉ ነበር ጁሙዓ፣ ቅዳሜ፣ እሁድ ايش تسوي فيه? ምን ነው የምትሰራበት ማታጠና ከሆነ? እሺ ተፈደል።
ወደ የውመል ቂያማ አካባቢ፣ ወደ መጨረሻ አካባቢ ያቺ ንፋስ መታ የአማኞችን እንትን እስክትወስድ።
ሁለተኛው ማዕና የተፈለገበት መጨረሻ ላይ ቅያማ ሊቆም ሲል የሚከሰተው ክስተት ነው። ያ ነው፣ ግልጽ ነው። የሁለት ማዕና አለው ማለት ነው። بدأ الإسلام غريب وسيعود غريبا كما بدأ የሚለው ሁለተኛው ማዕና ይሄ ነው። طيب እሺ፣ ሐዲስ ባለፈው ስናይ لا تزال طائفة من أمتي على الحق ظاهرين لا يضرهم من خذلهم أو من خالفهم حتى يأتي أمر الله። حتى يأتي أمر الله ሲባሉ ማለት ተፈለገበት። እሺ ኢድሪስ፣
ሐታ
حتى يأتي أمر الله ያለዛ እስኪመጣ ድረስ ሲባል ምን የተፈለገበት? ያኒ ዲን የሚነስሩ ሰዎች ከመኖር አይጠፉም፣ ይኖራሉ። የሚቃረናቸው ዝቅ የሚያደርጋቸው ሰው ቢኖርም የአላህ ትእዛዝ እስኪመጣ ድረስ حتى يأتي أمر الله ምንድን ነው የተፈለገበት? እሺ አብዱሰመድ ቀኝ እጅ ታለ።
ሐታ ያቲ አምሩላህ ተባረከ ወተዓላ አይደል?
አዎ፣ ቅያማ
ቅያማ እስኪቆም ድረስ።
እስኪቆም ድረስ ለከ ይዘን ቅያማ ሲቆም ነገሩ ይቆማል። እሺ ሳሌ፣
እነሱ የሚያስቸግሯቸው በዛ ሰዓት አላህ ወይ ይገድልላቸዋል። የአላህ ትእዛዝ እስኪመጣ
ምንም አልገባኝም። እስኪ ሀሳቡን ሰብስቦ ነው ንገረኝ።
እነሱ የሚጎዳቸው የለም ተብሏል። ሐታ ያቲ አምሩላህ ተባረከ ወተዓላ የአላህ ትእዛዝ ሲባል የአላህ ትእዛዝ እስኪመጣ ማለት በሰብር በዛ ሰዓት እነሱ ላይ የሚደርሰውን ሙሲባ የሚያደርስባቸው አሉ።
አዎ አምሩላህ ምንድን ነው? አዎ ምን ያዛ ትእዛዝ?
እነሱን እስኪያጠፋላቸው።
ላ ቀኝ እጅ የለም አንተ። እሺ ዚያድ፣ የኛው ዚያድ። አዎ
حتى يأتي أمر الله ሲባል የዛ ጊዜ ሙእሚኖች ይኖራሉ። የአላህ ሱብሓነሁ ወተዓላ የሙእሚኖችን ነፍስ በነፋስ መልኩ ነፋስ ይልክና ነፍሳቸውን ያወጣቸዋል። ከዛ በኋላ ሽራሩ ኸልቂ ኢንደላህ ይቀራሉ።
በዛ ላይ ቅያማ ትቆማለች እንጂ እስከ ቅያማ ሲባል የተፈለገበት ልክ ቅያማ ሲቆም እነዛ ጀማዎች አሉ ማለት አይደለም። ያችኛው ንፋስ መታ ሪህ ትመጣለች፣ ቀልቡ ውስጥ ሚስቃል ዘራ ኢማን ያለውን ታወጣለች። ከዛ በኋላ ቅያማ ማለት ትቆማለች መጥፎ ሰዎች ላይ። طيب وكذلك طيب ثم فهكذا يتغرب في كثير من الأمكنة والأزمنة። إذا እንደዛው እንግዳ ይሆናል በብዙ ቦታዎችና በብዙ ቦታ وكذلك ጊዜ። ثم يظهر ከዛ በኋላ ግልጽ ይሆናል ይታያል። حتى يقيمه አላህ እስኪያቆሙ ድረስ ማለት ነው። ያን ነገር ዲኑ እስኪያቆሙ ድረስ ማለት ነው። كما كان عمر بن عبد العزيز لما ولي ዑመር ብን ዓብዱል ዐዚዝ መንግስታትን ወይም ደግሞ ቦታውን ሲይዝ ጊዜ ስልጣኑን ሲይዝ ማለት ነው። قد تغرب كثير من الإسلام على كثير من الناس በእርግጥ ብዙ ነገር እንግዳ ሆኗል ብዙ ሰዎች ላይ እስልምና ጉዳይ ማለት ነው። ጊዜው በጣም አጭር ነው ከረሱል ጊዜ የነበረው ማለት ነው። حتى كان منهم من لا يعرف تحريم الخمر። ወዑመር ብን ዐብዱል ዐዚዝ ሲመጣ በዛን ሰዓት ኸምር ሐራም መሆኑ ራሱ ሰው አያውቅም ነበር። አሁን ዑመር ብን ዐብዱል ዐዚዝ ከረሱል ጊዜ ሲታይ የነበረው ጊዜ 100 ምናምን ዓመት ነው። ተቅሪበን ዑመር ብን ዐብዱል ዐዚዝ የሞተው 110 ሂጅራ አቆጣጠር ላይ ወይ 110 ወይ 111 አካባቢ። በዛን ጊዜ እሱ ስልጣኑ ሲይዝ አንዳንድ ሰዎች ኸምር ራሱ ሐራም መሆኑን አያውቁትም ነበር። ይሄ ምንድነው? በዛ አመት በ100 ዓመት መካከል ይሄ ሁክም ራሱ ሰዎች ረሱት ወይም ደግሞ ተዘናጉት። ስለዛ ጉዳይ ላይ የሚነግራቸው በዚህ ጉዳይ ላይ ጠፋ። ኸምር ሐራም መሆኑን አያውቁም፣ ይጠጣሉ፣ ግን ሙስሊሞች ናቸው። ኢዘን ከዛ አኳያ ምን ነው የምንለው? في الأمكنة والأزمنة የምንለው ማለት ነው። فأظهر الله به في الإسلام ما كان غريبا። فأظهر አሳየ ግልጽ አደረገ ጌታ به በሱ በማ በዑመር ብን ዐብዱል ዐዚዝ في الإسلام እስልምና ውስጥ ما كان غريبا እንግዳ የሆነውን ነገርን ግልጽ አሳየው ማለት ነው።
وفي السنن በሱነን እንደመጣው በሐዲስ ማለት ነው። إن الله يبعث لهذه الأمة في رأس كل 100 سنة من يجدد لها دينها. إن الله ጌታ يبعث ይልካል لهذه الأمة ለዚችኛው ህዝብ ለረሱል ሰለላሁ ዐለይሂ ወሰለም ኡማ ማለት ነው። في رأس كل 100 سنة በየመቶ ዓመቱ ማለት ነው። በየአንዳንድ መቶ ዓመት አላህ Subhanahu Wa Ta'ala ማንን ይልካል? አንድ ሰውን ይልካል። ያ ደግሞ ምን የሚያደርገው መን ዩጀዲዱ ለሃ እሷን የሚያሳድስ ማለት ነው። ምንን ለሃ ለሷ ለዚህ ህዝብ ዲነሃ የሷን ሃይማኖት ምን ማለት ነው? አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም የነቢያቶች ሁሉ መደምደሚያ ናቸው። ላ ነብየ ባዕዲ እንዳሉት ማለት ነው። ወኻተሙ ነቢይን እንደተባሉት ኢዘን ከሳቸው በኋላ ሚላክ ማንም መልእክተኛ የለም። ግን ዑለማዎች አይጠፉም። ዲኑን እንደ አዲስ አንስቶ ነሽር የሚያደርጉ አይጠፉም። ከዚህ ሐዲስ የምንረዳው ይሄ ነው። ተጅዲድ ሲባል አዲስ መጥ ነገር ያመጣሉ ማለት አይደለም። አዲስ መጥ ነገር ያመጣሉ ማለት አይደለም። ግን ምን ማለት ነው? ሰዎች የተዘናጉትን ነገር፣ ሰዎች የተውትን ሱና፣ የተውትን ሃይማኖት፣ የተውትን ነገርን በግልጽ እነሱ ያደርጋሉ፣ ያሳያሉ፣ ያስተምራሉ፣ ይናገራሉ። ይሄን የተፈለገበት እንጂ እነሱ አዲስ ነገር ያመጣሉ፣ አዲስ መዝሀብን ያመጣሉ ማለት አይደለም። እዛ ኢዘን ከዚህ ሐዲስ ይሄን ነው የምንረዳው ማለት ነው። ከዛ ማለት ነው ሼክ እስላም ይላል ይሄን ሐዲስ ሸርህ ሲያደርግ والتجديد إنما يكون بعد الدروس وذاك هو غربة الإسلام. والتجديد ማደስ ሲባል إنما يكون የሚሆነው بعد الدروس ከጠፋ በኋላ ከተደመሰሰ በኋላ وذاك ያ ደግሞ هو غربة الإسلام ያ ደግሞ غربة الإسلام እስላም እንግዳ የሚባለው እሱ ነው ማለት ነው። ኢዘን ይሄን የተፈለገበት እንጂ አዲስ ነገር ዲኑስ ያለውን ነገር በመጨመር በመቀነስ አይደለም። ለምሳሌ በእነዚህ 200 ዓመት መካከል የመጡ ሙጀዲዶች አሉ በየቦታው። ከነዛ ውስጥ الشيخ መሐመድ ብን አብዱል ወሃብ ነው። በ1206 ሂጅራ አቆጣጠር ላይ የሞተ። መቼ ነው የተወለደው? መሐመድ ብን አብዱል ወሃብ መቼ ነው የተወለደው? 1 1 1 5 1115 ማለት ነው። ከዛ በኋላ ግን እነ ሼክ መሐመድ፣ ሼክ ኢብኑ ባዝ፣ ሼክ አልባኒ፣ ሼክ ኢብኑ ዑሰይሚን እነሱም በዘመናችን በቅርብ ጊዜ ከነበሩ ትላልቅ ዑለማዎች ናቸው። እነሱም ይዘው የመጡ አዲስ ነገር ሳይሆን ቁርአንና ሐዲስ ላይ ያለውን ነገር ግን የበለጠ ያን ነገር ለህዝቡ አሳዩ። እሳቸው ሼክ አልባኒ በተለይ ሲናገሩ በሱና ጉዳይ ላይ እንደ አዲስ ነው፣ በቃ ሰምተን ማናውቀው ነገር ነው ይመስላል። ግን እነሱ አዲስ ነገር አለ ከቁርአን ከሐዲስ ያመጣ ህዝቡን ያስታውሳሉ። ይሄ ነው ተጅዲድ الدين የሚባለው ከዚህ ሐዲስ የሚወሰደው። وهذا الحديث ይህ ሐዲስ يفيد ይጠቅማል፣ يفيد المسلم ሙስሊም የሆነ ሰውን ከዛ የምንረዳው ሙስሊም የሆነ ሰው أنه لا يغتم بقلة من يعرف حقيقة الإسلام. أنه እሱ ሙስሊም የሆነ ሰው لا يغتم أي لا يحزن አያዝንም ማለት ሐዘኑ ሳይገባ በምን بقلة በማነሱ من يعرف حقيقة الإسلام የእስልምናን ትክክለኛ ነገር የሚያውቅ ሰው በማነሱ ሙስሊም የሆነ ሰው ማዘን የለበትም። ولا يضيق صدره بذلك ቀልቡ ልቡ በዚህም ደግሞ መጥበብና መጨነቅ የለበትም። ولا يكون في شك في من دين الإسلام ከእስልምና ደግሞ ጥርጣሬ ውስጥ መግባትም የለበትም። ሐቅን የያዘው በዛ ላይ ይጽና ማለት ነው። كما كان الأمر حين بدأ ለምን ነገሩ እንደጀመረው ነው። قال تعالى አላህ እንደዚህ አለ فإن كنت في شك مما أنزلنا إليك فاسأل الذين يقرؤون الكتاب من قبلك. فإن كنت ከሆንክ في شك በጥርጣሬ مما أنزلنا إليك ባንተ ላይ ባወረድነው ነገር ላይ أي بالقرآن فاسأل ጠይቅ الذين እነዛ يقرؤون الكتاب ቁርአንን መጽሐፍን የሚያነቡ ሰዎችን ጠይቅ ማለት ነው። ይሄ ነገር ውሸት አይደለም፣ የሚያጠራጥር ነገር አይደለም፣ ሐቅ ነው፣ ተከተል። من قبل ከፊት የነበሩ ሰዎችን ጠይቅ ይላል አላህ Subhanahu Wa Ta'ala። إلى غير ذلك من الآيات والبراهين الدالة على صحة الإسلام. إلى غير ذلك ከዚህ ውጭም ያለ من الآيات ከአንቀጾች والبراهين ከማስረጃዎች ማለት ነው።
الدالة የሚያመላክቱ የሚያሳዩ على صحة الإسلام እስላም ትክክል መሆኑ የሚያሳዩ ማለት ነው። አንተ ቁርአንና ሐዲስ ላይ የመጣውን ነገር በትክክል መቀበል አለብህ፣ መከተል አለብህ። ሰዎች ያን ነገር ቢተውትም፣ ሰዎች ያን ነገርም ቢርቁትም፣ ሰዎች ያን ነገርም ቢያኮርፉትም አንተ ያ ነገር ሐቅ ከሆነ በዛ ነገር ላይ መጽናት አለብህ፣ መያዝ አለብህ፣ መከተል አለብህ፣ ማሳየት አለብህ። ለምን بدأ الإسلام غريب وسيعود غريبا ሲባል እንደ ቦታው እንደ ጊዜው ይለያይ ይችላልና ማለት ነው። طيب وكذلك እንደዛው إذا تغرب يحتاج صاحبه من الأدلة والبراهين إلى نذير ما يحتاج إليه في أول الأمر. سبحان الله. وكذلك እንደዛው አለ إذا تغرب ነገሩ እንደ እንግዳ ከሆነ ወይ ደግሞ ሰውየው ሰዎች እሱን ካገለሉት ማለት ነው። يحتاج ይፈልጋል صاحبه ሰውየው ያን ሱናን የሚከተል ሰውዬ ምን ይፈልጋል? من الأدلة ከማስረጃዎች والبراهين አሁንም ጀምዑ ቡርሃን ከማስረጃዎች ማለት ነው ያስፈልገዋል። እንዴት ኢላ ነዚር እንደሚያስፈልገው ወይም ደግሞ እንደሚያስፈልገው በሱ እኩል ማለት ነው። ምን ما يحتاج إليه في أول أمر በመጀመሪያ ጊዜ እንደሚፈልጉት أول أمر ተፈለገው أي في بداية دعوة النبي عليه الصلاة والسلام የመጀመሪያ ጊዜ ሲባል የተፈለገበት ያ ነው ማለት። وقد قال ብሏል አላህ تعالى رسول الله عليه وسلم فإن كنت في شك مما أنزلنا إليك فاسأل الذين يقرؤون الكتاب من قبلك ብሏል አላህ تعالى رسول الله عليه وسلم። وقال تعالى الله እንዳለው أم تحسب أن أكثرهم يسمعون أو يعقلون إن هم إلا كالأنعام بل هم أضل سبيلا። أم تحسب ትገምታለህ ታስባለህ أن أكثرهم ከነዛ በብዛት ብዛታቸው يسمعون ያን ነገር የሚሰሙ ይመስልሃል? أو يعقلون ያን ነገር የሚያውቁና የሚያስተነትኑ ይመስልሃል? إن هم كالأنعام እነሱ እኮ እንደ እንስሳ ነው፣ እነሱ እንደ እንስሳዎች ናቸው። በል ከዛም አልፈው هم أضل سبيلا እነሱ ከእንስሳም የበለጠ የጠመሙ ሰዎች ናቸው ከመንገድ ላይ። ኢዘን አንተ እነሱ ጥመቱ ስለገቡ ዲንን መተው የለበትም፣ ሱናን መተው የለበትም። በዛ ላይ መጽናት ያስፈልጋል። وقد تكون الغربة في بعض شرائعه وقد تكون ልትሆን ትችላለች غربة እንግዳ የሚሆነው في بعض በከፊል شرائعه በከፊል ሸሪዓ ድንጋጌዎች ማለት ነው። የሆነ ረሱል ያስተማሩት አህካም አለ፣ ድንጋጌዎች አሉ። ከነዛ ውስጥ የተወሰነውን ሰዎች በዛ ነጥብ ላይ እንግዳ ሊሆኑ ይችላሉ። ያቺ ነገር አያውቋትም፣ አይሰሩባትም። በዚህ ላይ ብዙ ምሳሌ ማምጣት ይቻላል። ኢዘን በእንደዚህ አይነት ጊዜም እንግዳ ሊሆን ይችላል። አንተ ሐቁን ካውቅ ጽና ማለት። وقد يكون ذلك في بعض الأمكنة ያ ነገር ደግሞ በተወሰነ ቦታ ሊሆንም ይችላል። ففي كثير من الأمكنة يخفى عليهم በብዙ ቦታ ደግሞ ያ ነገር ከነሱ ሊደበቅ ይችላል። من شرائع ከሸሪዓው ማለት ነው። ما يسير به غريبا بينهم ያ ነገር ما يسير የሚሆን به በዛ ጉዳይ غريبا እንግዳ بينهم በመካከላቸው ብዙ ሰዎች አሉ ሸሪዓ ይሰሩበታል፣ ግን ያቺኛዋን ነጥብ ሸሪዓውን አያውቋትም፣ እዛችኛው ሁክሟን አያውቋትም፣ ተረስቷል በቃ ስለዛ ጉዳይም የሚያወራ ሰውም የለም ማለት። አሁን ስለ ሪባ የሚያወራ ሰው በጣም አናሳ ነው። ነጋዴ እንደፈለገ ነው የሚሰራው። ሪባ ነው አይደለም ብሎ መስኪን ላይ የሚያወራለት ሰው በጣም አናሳ ነው። ለዛ ነው ብዙን ጊዜ ስለ ሪባ ሲነገሩ ይደነግጣል። እንዴ ይሄ ነገር ሐራም ነው እንዴ ይላል። እሺ ወከዛሊከ ደግሞ ለምሳሌ ስለ ዘካ ብዙ ሰዎች እኔ እንጃ አውቆ አያውቁም ልበል ወይ ምን እንደሆነ አላውቅም። ዘካን የሚያስታውስ መቼ ነው? ዘካ ለፊት ረመዳን ሲመጣ ብቻ ነው። ይሄም ገሪብ ነው፣ ጥንቃቄ የሚፈልግ። لا يعرفه منهم إلا الواحد بعد الواحد لا يعرفه ያን አያውቀውም ያን ሸሪዓ منهم ከነዛ إلا الواحد አንድ ሰው ሲቀር እንጂ بعد الواحد ከአንድ በኋላ يعني አንድ ሰው ነው የሚያውቀው ማለት ነው። ይሄም እንደ እንግዳ ነው የሚታይ። ومع هذا ከዚህም ጋር ከምን ጋር ነገሩ ሰዎች ዲንን በመተው እንግዳ ብትሆንም ራሱ ፈጡባ ለነዛ ሰዎች ጡባ የምትባል የጀነት በር አለች። አው ጡባ የሚባል አንድ ዛፍ አለ ለነዛ ሰዎች ዲንን ለሚከተሉ ሰዎች። ለማን?
لمن تمسك بتلك الشريعة لمن تمسك የተከተለ ሰው የያዘ ሰው በዛኛው ሸሪዓ كما أمر الله አላህ እንዳዘዘው ورسوله የሱ መልእክተኛም እንዳዘዘው فإن إظهاره እሱን ማሳየቱ ግልጽ ማድረጉ والأمر به በዛ ማዘዙ والإنكار على من خالفه ማስተባበሉ ኢንካር ማድረጉ ማለት ነው። على من خالفه ያን ደግሞ የተቃረነውን ሰው هو እሱ بحسب القوة والأعوان እንደ ጥንካሬውና እንደ አጋዡ ነው። ባለው ኃይልና እሱን በሚያግዘው አካል መልክ ነው ወይም ደግሞ ልክ ነው ማለት ነው። وقد قال النبي عليه الصلاة والسلام የአላህ መልእክተኛ عليه الصلاة والسلام እንዲህ ብሏል። ምን አሉ? من رأى منكم منكرا ከእናንተ ውስጥ መጥፎ ነገርን ያየ ሰው فليغيره بيده በእጁ ይከልክል። ይሄ ደግሞ ለማን ብያለሁ ከዚህ በፊትም ሐቅሙ ላለውና ለመሪዎች ነው። ቤት ውስጥ አንተ ልጆችህን የሆነ ነገር መጥፎ ነገር ከሰሩ በእጅ መከልከል ትችላለህ። ሚስትህን መከልከል ትችላለህ፣ ወንድምህን፣ እህትህን። አማ ከዛ ውጭ ያለውን ሰው በእጅ መከልከል አትችልም። የማን ነው ጉዳዩ? ለወልይ الأمر ነው የሚቀረው። فإن لم يستطع በእጅ መከልከል ያልቻለ ሰው ደግሞ فبلسانه በምላሱ። فإن لم يستطع ያን ደግሞ ያልቻለ ሰው فبقلبه በቀልቡ ነው። فبقلبه በቀልቡ ያን ነገር ምን ያደርገዋል? ይጠላዋል። فبقلبه ሲባል ሙንከር መሆኑን እያወቅክ ተናግረ መከልከል ማትችል ከሆነ በቀልብ መጥላት አለብህ። በቀልብ መጥላት ደግሞ ሲባል እዛው ቢድዓ ቦታ ላይ ወይም ደግሞ ሙንከሩ ቦታ ላይ ተቀምጠ አይደለም፣ ከዛ ቦታ መራቅ ያስፈልጋል። ሙንከር መሆኑን አወቅ፣ ከዛ ቦታ ተነስተህ ሂድ እንጂ በቀልቤ ጠልቻለሁ ብለህ የምትቀመጥ ከሆነ ከተወሰነ ጊዜ በኋላ አንተም ከዛ ወንጀል ስትገባ ስለምችል ማለት ነው። فبقلبه ليس وراء ذلك من الإيمان حبة خردل ليس የለም وراء ከዛ በኋላ من الإيمان ከኢማን حبة خردل ትንሽን ፍሬ ወይም ደግሞ የጎመን ዘር ፍሬ የምታክል ራሱ ቢሆን ማለት ነው። ይሄ የመጨረሻው የሚባለው ይሄ ነው። ሙንከር ካየክ ወይ በእጅህ ከቻልክ ወይ በምላስህ ከቻልክ፣ ካልቻልክስ የመጨረሻው ምንድነው? በቀልብ ጠልተህ ከዛ ቦታ ላይ መራቅ። ይሄ ደግሞ ትንሹ ኢማን በሌላ ሪዋያ እንዳለው ወذلك أضعف الإيمان እንዳለው ማለት ነው። ኢዘን ይሄ ሁሉ ንግግር እስካሁን የጠቀሰው የሼኹል እስላም ኢብኑ ተይሚያ ንግግር ነው። في مجموع الفتاوى 18ኛው ሙጀለድ ከ295 እስከ 299 ያለው ሰፍሐ ላይ ነው ያለው ማለት ነው። ከዛ ሼኹ እስካሁን የተማርነውን ነገር መዝጋት ፈለገ። እስካሁን ያየነውን ይሄን ኪታብ الثبات على المنهج ትላልቅ ርዕሶች በውስጡ ይዟል። ይሄን ንግግሩ መዝጋት ሲፈልግ ምን አለ? ወአኽቲሙ እዘጋለሁ እጨርሳለሁ አለ። ምንን? ይሄን ንግግር ማለት ነው። بما أخرجه مسلم ኢማም ሙስሊም ባወሩት ሐዲስ في صحيحه በሰሒህ በመጽሐፋቸው ሰሒህ ሙስሊም ላይ ማለት ነው። في كتاب الطهارة ታገኙታላችሁ 223ኛው ሐዲስ ላይ عن أبي مالك الأشعري ከአቢ ማሊክ አልአሽዓሪ የመጣ ነው። አቢ ማሊክ ስሙ አልሓሪስ ኢብን ሓሪስ ይባላል። አልሓሪስ ኢብን ሓሪስ ወይም ደግሞ ከፊሎቹ اسمه ዑበይድን ብሎታል። ከፊሉ ደግሞ ዓሚርም ያሉትም አለ። የሞተው በዑመር ኢብኑ ኸጣብ ኺላፋ ጊዜ ነው። በዑመር ኢብኑ ኸጣብ ዘመን ነው የሞተው። እሳቸው ስልጣኑን ከያዙ በኋላ ማለት ነው። የሚታወቀው በአቢ ማሊክ አልአሽዓሪ ነው። አቢ ማሊክ አልአሽዓሪ እና አቢ ሙሳ አልአሽዓሪ ልዩነት አላቸው። የተለያዩ ሰሃቦች ናቸው፣ እንዳይደባለቅባቸው። አቢ ሙሳ አልአሽዓሪ አብዱላህ ኢብኑ ቀይስ የሚባለው። طيب እሱ ምን አለ? أنه قال قال رسول الله صلى الله عليه وسلم الطهور شطر الإيمان والحمد لله تملأ الميزان وسبحان الله والحمد لله تملأان أو تملأ ما بين السماوات والأرض والصلاة نور والصدقة برهان والصبر ضياء والقرآن حجة لك وعليك كل الناس يغدو فبايع نفسه فمعتقها أو موبقها. ይህ ሐዲስ 40 ላይም ታገኙታላችሁ። ትልቅ ሐዲስ ነው። ለዛ ነው ኢማሙ ነወዊ በዚህ ሐዲስ ዙሪያ ላይ ምን ይላሉ? كما في كتاب شرح مسلم ይላሉ هذا الحديث عظيم أصل من أصول الإسلام قد اشتمل على مهمات من قواعد الإسلام ይላሉ። ይህ ሐዲስ አቢ ማሊክ አልአሽዓሪ ምን ይላሉ? ይህ ሐዲስ ትልቅ ሐዲስ ነው አሉ። أصل መሰረት ነው፣ من أصول الإسلام ከእስላም መሰረቶች ከሚባሉ አንዱ ነው። قد اشتمل በውስጡ ሰብስቧል ይዟል፣ على مهمات በጣም አስፈላጊ የሆኑ ነገሮችን በምን من قواعد الإسلام ከእስላም መሰረት ከሚባሉ ነገሮች በውስጡ ይዟል ይላል። إذن ሐዲሱ ላቅ ያለ ነው። በዚህ ሐዲስ የአላህ መልእክተኛ عليه الصلاة والسلام ይላሉ الطهور ንጽህና፣ الطهور بضم الطاء الطهور شطر الإيمان። شطر የሚለው ከፊል ዑለሞች ግማሽ ይሉታል። ግማሽ أي نصفه፣ ከፊሉ ደግሞ አይ የተወሰነው ይላሉ። إذن ይሄም ያስኬደናል እንጂ ሁሌ ግማሽ የሚለው ማዕና አይሰጠንም። الطهور ንጽህና መጠበቅ شطر الإيمان ይላሉ። በሌላ ሪዋያ الوضوء شطر الإيمان የሚለው ማለት ንጽህና መጠበቅ ከኢማን አንዱ ክፍል ነው ማለት ነው። والحمد لله አልሐምዱሊላህ ማለት አላህ ማመስገን تملأ الميزان ሚዛንን ትሞላለች። የትኛው ሚዛን? ያንተን የኸይር ሚዛንክን ትሞላለች። አንተ አልሐምዱሊላህ ስትል በዚህ ብቻ ምን ታገኛለህ? ሚዛንክ የኸይር ሚዛንክ እንዲደፋልህ ይሆናል ማለት ነው። ወሱብሃንአላህ ወልሐምዱሊላህ ሱብሃንአላህ አልሐምዱሊላህ ማለቱ ደግሞ ሁለቱ አንድ ላይ ተምለአኒ ሁለቱ ይሞላሉ አንድ ላይ በመሆን አው ወይም ደግሞ ተምላ ብቻውን ሱብሃንአላህ ብቻውን አልሐምዱሊላህ ብቻውን ሚዛን ይሞላሉ። ማ በይነ ሰማዋቲ ወልአርድ የሚሞሉት ምንድነው? በሰማይና በምድር መካከል ያለውን ቦታ ይሞላሉ። አጅራቸው በጣም ትልቅ ነው ማለት ነው። ኢዘን ይሄ ከዚህ ሐዲስ ብዙ የምንረዳው ነገር አለ፣ በኋላ ጠቅስላችኋል። ወሰላቱ ሰላት መስገዱ ኑሩን ብርሃን ነው። ወሰደቀቱ ሰደቃ ደግሞ ቡርሃኑን እሱ ደግሞ ከሚያመላክቱ ነገር ነው። ቡርሃን እንደ ማስረጃ ወይም ደግሞ የሚያመላክቱ ማለት ነው። ቡርሃን ማስረጃም ሊሆን ይችላል። ግን እዚህ ጋር የተፈለገበት ያ ሰውዬ ኢማን እንዳለው ከሚያሳዩ ነገሮች ውስጥ አንዱ ሰደቃ ነው። ወሰደቀቱ ቡርሃኑን ወሰብሩ ትዕግስት ደግሞ ዲያኡን ብርሃን ነው። ዲያና ኑር ልዩነት አለው። ዲያ በጣም ትልቅ የሆነ ብርሃን ነው። አመ ኑር ከዲያ አነስ ያለ ነው። ወልቁርአኑ ቁርአን ሁጀቱን ለከ ለአንተ ማስረጃ ይሆንልሃል። አው ወይም ደግሞ አለይከ በአንተ ላይ ማስረጃ ይሆናል። ከሰራህበት ቁርአንን በትክክል ካነበብከው በትክክል ከሰራህበት ካፈዝከው የውመል ቂያማ ለአንተ ማስረጃ ይሆንልሃል። ያ አላህ ይሄ ባሪያ እኮ አልተኛም ቁርአን እየቀራ እኔን እያነበበኝ ነበር ብሎ ለአንተ ይመሰክሩልሃል ቁርአን። ወይም ደግሞ ካልሰራህበት ማታነበው ከሆነ ከተውከው በአንተ ላይ ማስረጃ ይሆንብሃል። ኩሉ ናስ ሁሉም ሰው የግዱ በጠዋት ይወጣል። የግዱ ማለት በጠዋት መውጣት ማለት ነው። ለዛ ነው ሻዒር ወቀድ የቅተዲ ወጠይሩ ፊ ሁኩናቲሃ ይላል። በጠዋት መውጣት የግዱ ይባላል። በጠዋት የሚወጣ ከሆነ ፈባይዑን ነፍሰሁ ነፍሱን ይሸጣል በጠዋት ወጥቶ፣ ፈሙዕቲቁሃ ወይ እሷን ነፃ ያወጣታል፣ አው ሙቢቁሃ ወይም ደግሞ እሷን ቅጣት ውስጥ መጥፎ ቦታ ውስጥ ይጥላታል። ይሄ ምን ማለት ነው? ሰውየው ስራውን እንደ ስራው ነው ወይ የራሱ ስራ ምን ያደርገዋል? ያድነዋል፣ ወይም ደግሞ መጥፎ ቦታ ውስጥ ይጥለዋል። ከዚህ ሐዲስ ብዙ ነገር የምንረዳው አንደኛ ንጽህና መጠበቅ ትልቅ ቦታ አለው። ንጽህና ሲባል ግዴታ ሁሌ አዳዲስ ልብስ ግዛ እየተባልክ አይደለም፣ ወይ ቤት ገብተህ አዳዲስ ልብስ ግዙልኝ ማለት አይደለም። ንጽህና ሲባል ያለችዋን ልብስን በትክክል መያዝ ነው። ሰውነትህን መያዝ ነው ባለ አቅም ማለት ነው። ወይም ደግሞ አጥሁረቱል ኢማን የሚባለው ራሱ ሌላው ንጽህና የቀልብ ንጽህና ነው። ቀልብህን ከሽርክ ከቢድዓ ከመዓሲ ማጥራት አለብህ። ይሄ ዋነኛው የሚባለው ማጥራት ያለብን ነገር ነው። አልሐምዱሊላህ ማለት ፈድል አለው፣ ሚዛንን ከሚደፋልህ አንዱ ነገር ነው። ሱብሃንአላህና ወልሐምዱሊላህ ደግሞ ምድርና ሰማይ መካከል ያለውን ቦታ ይሞላል፣ ትልቅ አጅር አላቸው ማለት ነው። ሰላት መስገድ ብርሃን ነው። ሰላትህን በአግባቡ ስገድ። ሰደቃ መስጠት ደግሞ አንተ ኢማን እንዳለው ከሚያመላክቱ ነገሮች ናቸው። ሰብር ደግሞ የበለጠ ብርሃን ነው። ኢዘን ሰውየው ደግሞ እንደ ስራው ነው። በጠዋት ወጥቶ ስራ እንደሚሰራ ሰው አንድ ሰው ወይ ትርፋማ ይሆናል ወይ ደግሞ ይከስራል። ሰውየው በዚህ አዱኛ ላይ ሰርቶ ሰርቶ ጥሩ ስራ ከሰራ ትርፋማ ይሆናል ነገ አኺራ ላይ። መጥፎ ስራ ደግሞ ከሆነ ነገ አኺራ ላይ ይከስራል ማለት ነው። ወይማ አኽረጀሁ አሕመድ አሁንም ወአኽትሙ ማለት ነው። ያኒ ንግግሬ መጽሐፍን ጨርሳለሁ። ወይማ አኽረጀሁ አሕመድ ኢማሙ አሕመድ በዘገበው ሐዲስም ንግግር መዝጋት እፈልጋለሁ ይላል ሼኹ። ማን ነው? ሼኽ መሐመድ ባዝሙል ራሳቸው። ለምን ሼኽ ኢስላም ተይሚያ ንግግራቸው አልቋል። والترمذي عن ابن عباس رضي الله تعالى عنهما أنه قال كنت رديف النبي عليه الصلاة والسلام فقال يا غلام إني أو يا غليم أنت كذات عندك كنت نبركኝ رديفة كرسول صلى الله عليه وسلم جربات منفناتت أيوة ها ተፈናጥቼ نعم እሳቸው المهم ከረሱል صلى الله عليه وسلم ከጀርባቸው ቁጭ ብሎ ነበር። ይሄ ሰሃቢ ማን ነው? ኢብኑ አባስ። ምን አሉት? ያ ጉላም አሉት። እዚህ ጋር አንተ ልጅ ወይ ነው። አው ያ ጉለይም፣ ይሄ ደግሞ ተስጊሩ ጉላም አንተ ህፃኑ ልጅ ማለት ነው። ያ ህፃን ልጅ፣ ይሄ ደግሞ አንተ በጣም ህፃኑ ልጅ ማለት ነው። ይሄ በጥሩ ሁኔታ ነው። አላ ኡዓሊሙከ አላስተምርክም እንዴ ከሊማቲን አረፍተ ነገሮችን የንፈዑከ አላሁ ቢሂና በዛ አላህ እንድትጠቀም የሚያደርግ ማለት ነው። ተጠቃሚ እንዲያደርግህ አልነግርክም እንዴ አሉት። ፈቁልቱ አልኩኝ አለ ኢብኑ አባስ በላ አረ ንገሩኝ አለ። ፈቃለ አለ احفظ الله يحفظك ጌታን አላህ Subhanahu Wa Ta'ala ጠብቀው አላህ ይጠብቀው። ምን ማለት ነው? አንተ ራስህ አንተ አላህን ጠብቅ ሲባል አንተ አላህ መጠበቅ ትችላለህ? ላ አይደለም። ያ አይደለም የተፈለገበት። ላ ሸክ የተፈለገበት አላህ ያዘዘውን ነገር ታዘዝ፣ አላህ የከለከለው ነገር ተከልከል ማለት ነው። ያን የምታደርግ ከሆነ يحفظك አላህ አንተን ይጠብቅሃል ማለት ነው። احفظ الله تجده أمامك ጌታን አላህ Subhanahu ድንጋጌውን ጠብቅ፣ ከፊት ለፊት ታገኘዋለህ የምትፈልገውን ነገር ሁሉ። ተዓረፍ ኢለይሂ في الرخاء በስፋት ውስጥ ባለህበት ጊዜ በምቾት ውስጥ ባለህበት ጊዜ ወደ አላህ ተተዋወቅ ወይም ደግሞ እሱ ዘንዳ በኸይር ስራ ቀረብ በል ማለት ነው። يعرفك في الشدة በችግርና በመከራ ጊዜ አላህ ያውቃል ይደርስልሃልና። ወኢዛ ሰአልተ የምትጠይቅ ደግሞ መለመን ካለብህ ፈስአልላህ ጌታን አላህን Subhanahu Wa Ta'ala ብቻ ለምን አሉት። ወኢዛ እስተዓንተ እገዛን ደግሞ ከፈለክ እስቲዓና ፈስተዒን ቢላህ ከአላህ ብቻ እገዛን ፈልግ አሉት። ቀድ ጀፈ القለሙ እስክሪፕቷ ደርቃለች። ቢማ ሁወ ካኢኑን በሆነው ነገር ሁሉ የጻፈው ነገር ጽፏል፣ እስክሪፕቶ ደርቃለች። ከዛም ነው ፈለው ከዛ በኋላ ምን ነው የአላህ መልእክተኛ عليه الصلاة والسلام فلو أن الخلق كلهم جميعا أرادوا أن ينفعوك بشيء لم يكتبه الله عليك لم يقدروا عليه. لو أن الخلق ፍጡራኖች كلهم ሁሉም جميعا በአጠቃላይ ማለት أرادوا ቢፈልጉ أن ينفعوك አንተን ሊጠቅሙ በሆነ ነገር ቢፈልጉ بشيء በአንድች ነገር ነኪራ ናት፣ በአንድ ትንሽ ነገርም ራሱ ቢሆን ማለት ነው። ያ ነገር ደግሞ لم يكتبه الله عليك ያ ነገር ደግሞ በአንተ ላይ አላህ አልጻፈው لم يقدروا عليه በዛ ላይ ያን ነገር ማድረግን አይችሉም አለ። ከዛ ምን አሉ? ወኢን አራዱ አን የዱሩከ ቢሸይን ከፈለጉ ደግሞ አንተን ሊጎዱ ያ ነገር ደግሞ ለም የክቱቡሁ الله عليك ያ ነገር ደግሞ በአንተ ላይ አላህ አልጻፈው ለም የቅድሩ عليه በዛ ነገር ላይ አይችሉም። ይህም ማለት ነው ዓለም ላይ ያለው ሰው ሁሉ ተሰባስቦ አንተን እንጥቀም የሚሉ ከሆነ አይችሉም። ያ ነገር አላህ ለአንተ የጻፈው ነገር ቢሆን እንጂ ዓለም ላይ ያሉ ሰዎች ሁሉ ተሰብስበው አንተን እንጉዳ ቢሉ አንተን መጉዳት አይችሉም። ያ ነገር አላህ በእርግጥ አንተ ላይ ቢጽፈው እንጂ ከጻፈው ይደርስብሃል፣ ካልሆነስ አይደርስብህ። ይህም ማለት ነው አልኢማኑ ቢልቀደር። በቃ ይሄን በዚህ አንድ ሰው በዚያ ዱንያ ላይ ሲኖር ይሄን ሐዲስ ህይወቱ ላይ የሚያመጣ ከሆነ ከልጅነቱ ጀምሮ ይሄን ነገር አውቆ ይሄን ነገር ቢሰራ ደስተኛ ሆኖ የሚኖረው። ለምን የሆነ ነገር ካገኘ አልሐምዱሊላህ ይላል። ይሄ አላህ የጻፈልኝ ነገር ምንም የሚፈራው ነገር የለም። ላ ሚነ ሸይጣኒ ወላ ሚነ الجن ወላ ሚነ الወልይ ወላ ከምንም አይፈራ። ከሚደርስበት ነገር ላይ ደግሞ ተስፋም አይቆርጥም። አላያችሁም? አንዳንድ ሰዎች ራሳቸውን ሲያጠፉ ዩኒቨርሲቲ ተማሪ፣ ኮሌጅ ወይም ደግሞ በጣም የወዳት ሚስት ወይም ደግሞ ሚስት ያለች ነገሩ ሐራም ነው። እነሱ chick እያሉ ቺፕስ ሲሆኑ ማለት ነው። እሷ ጥላው ምናምን ስትሄድ በቃ ልበላልኝ በቃ ዓለም አልሆነችልኝ ብሎ ወይ ራሱን ምን ይጠቀማል? የአይጥ መድኃኒት። ነገሩ የአይጥ መድኃኒት ያው ነው። እንኳን ሰውን አይጥ ራሱ አይገልም። አይጦች ለምንድን ነው እየተፉት ነው የሚሄዱት አሉ።
ወይም ደግሞ ይጠጣል። ይሄ በልብስ የሚታጠብበት እሽዋ በረኪና ይጠጣል። በረኪና አሁን ተበላሽቷል፣ አይሰራም። ኤሌክትሪክ ደግሞ እንደምታየው በየቀኑ ነው የሚጠፋው። ይሄን ሊያደርግ ይፈልጋል። በዚህ ነገር ስላላመነ ነው። ቢያምን ኖሮ የፈለገ ቢደርስበት ይሄን ነገር አላህ ጻፈልኝ አልሐምዱሊላህ ይልና ቀደር አላህ ማሻ ብሎ ያልፋል። ምንም የሆነው ሴቶች ደግሞ ተቃራኒ ነው የሚያደርጉት። ወይ ተናዶ አረብ ሀገር ይሄዳሉ። አዎ እንደዚህ ነው። ወይ ተናዶ በባህር ይሄዳሉ፣ ውሃ ውስጥ ይሞታሉ። ብዙ ነገር ነው ያለው። ኢዘን አልኢማኑ ቢልቀደር ትልቅ ጥቅም አለው። ከዛ ምን አሉ የአላህ መልእክተኛ ወዕለም አሉት አነ ፊ ሰብሪ በሰብር ውስጥ እኮ على ما تكرهه خير كثير በምጠላው ነገር ላይ ማለት ነው። በምጠላው ነገር ላይ በዛ ነገር ላይ ሰብር ማድረግህ خير كثير ብዙ የሆነ ጥሩ ነገሮች አሉበት። ወአነ النصر የበላይ ደግሞ መሆን ማሸነፉ مع الصبر ከትዕግስት ጋር ነው። ወአነ الفرج ስፋት ከችግር መውጣቱ ደግሞ مع الكرب ከጭንቅ ጋር ነው። ወአነ مع العسر يسرا ከሚከብድ ነገር ከሚጨንቅ በኋላ ስፋት አለ፣ የሚቀላል ነገር አለ ብሎ የአላህ መልእክተኛ عليه الصلاة والسلام ተናገሩ። ኢዘን ይህ ሐዲስ الذي أخرجه أحمد والترمذي حديث عظيم ትልቅ ሐዲስ ነው። ይህን ሐዲስ ብቻ ሸርሕ እናድርግ የምንል ከሆነ አንድ ሙሐደራ አይበቃንም፣ ብዙ ሙሐደሮች ያስፈልጋሉ። ግን ኪታቡ ስላለቀ የተወሰነ ታዕሊቅ ያደረገ። ወአኺረን አለ ሼኹ መጨረሻ ላይ አለ ያ አዩሃ الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون። እናንተ በአላህ ያመናችሁ ሰዎች ወይ አለ አላህ اصبروا ትዕግስት አድርጉ፣ ወሳቢሩ ሌላው ደግሞ ትዕግስት እንዲያደርግ ንገሯቸው፣ አስታውሷቸው፣ ወራቢጡ ኸይር ነገር ላይ ጂሃድ ነገር ላይ ደግሞ ጽኑ፣ ያ ቦታ ላይ ያዙ ማለት ነው። ወተቁላህ ጌታን ፍሩ፣ ለዓለኩም ትፍሊሑን ነፃ ወይም ደግሞ ፈላህ እንድትወጡ ዘንዳ ብሎ አላህ ይናገራል። ኪታቡን ሼኹ አልሐምዱሊላህ አወለን ወአኺራ ወሰለም አላሁመ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም ብሎ ኪታባቸውን ሼኽ መሐመድ ሐፊዘሁላህ ሼኹና አልኡስታዝ ዶክተር መሐመድ ባዝሙል ይህን ኪታባቸውን ይጨርሳሉ። እኛም ይህን ደርስ ይህን ኪታብ በዚህ ሁኔታ ላይ አልሐምዱሊላህ ጨርሰናል። ተቅሪበን በ12 ደርስ ላይ ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዲኑ ላይ ከሚጸኑ ሰዎች አላህ ያድርገን። ያው የሚፈለገውን የኪታቡን ሐቅ ባንሰጠውም ካለን አንዳንድ ታዕሊቅ አድርገን አልፈናል። አላህ ተዓላ ዒልም ላይ ዒልም ይጨምርልን፣ ስራ ላይ ስራ ይጨምርልን፣ ዲኑ ላይም አላህ ጽናቱን ይስጠን። እናንተም ዒልም መማር ማስተማሩን በርቱበት፣ ቀጥሉበት፣ ሱና ላይ መጽናቱን ቀጥሉበት። ይህን ይመስላል። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።